ውድ ኢትዮጵያኖች፣ ዛሬም እንደተለመደው ማለት ነው ምርጥ ቤት ይዘንላችሁ መጥተናል። ይሄ የምታዩት ቤት የሚሸጥ ነው። የሚገኘው አዳማ ከተማ ነው። ያው ከፍ ተደርጎ የተሰራ ነው። ቆንጆ ሁኔታ የተሰራ ነው። ከፍታ አለው ቤቱ። እንደዚሁም እንደምታዩት ማለት ነው 160 ካሬ ነው የተሰራው። 160 ካሬ ነው ቤቱ። የሚገኘው አዳማ ገንደ ሀራ የሚባል፣ ገንደ ሀራ ልክ ማለት ነው ገንደ ሀራ መጨረሻ አካባቢ ላይ ገባ ብሎ ነው የሚገኘው። ቤቱን እናየዋለን ኢንሻአላህ። አሁን ውስጥ ገብተን ቤቱን እናየዋለን እስከ መጨረሻው ያለውን ነገር ማለት ነው። 160 ካሬ ነው፣ ግን ትርፍ አለው። ካርታ ላይ 160 ካሬ ነው። ውስጡን እንየው ገብተን። ያው ቴራዞ ተነጥፏል። እንደምናየው ቴራዞ ተነጥፏል። ቤቱ ሙሉ ለሙሉ ቤቱ የተሰራው በሴራሚክ ንጣፍ ነው። ንጣፉ ሴራሚክ ነው እንደምናየው። ያው እንደምናየው ሴራሚክ አለው። በረንዳ፣ ሰፊ በረንዳ ነው ያለው። በረንዳው ማለት ነው እንደዚህ ብረት ማስገባት ይቻላል ማለት ነው። እጀታ አስገብቶ ማሳመር ይቻላል። በጣም ቆንጆ ነው። አሁን ራሱ የተሰራው ምንም የቀረው ነገር የለም። መግባት ብቻ ነው የሚቀረው። በቆንጆ ሁኔታ ሴራሚክ አለው። ይሄ አሁን የምናየው በረንዳውን ነው። ፊት ለፊት የምናየው የሳሎን ነው፣ ግቢው ማለት ነው። በጣም ቆንጆ ነው፣ ሰፋ ያለ ነው። እንደምናየው ሶስት መኪና ኮር አድርጎ ያቆማል። ሁለት መኪናም ሶስት መኪናም ያቆማል እንደ መኪናው ሁኔታ ማለት ነው። ኢንሻአላህ ይህን ይመስላል ቤቱ። ከዚህ ጀምሮ እዚህ ጋር የውጭ ሽንት ቤት አለ። ሽንት ቤት፣ ሻወር እና ሽንት ቤት ማለት ነው። እስቲ ጠጋ ብለን እናየዋለን ቤቱን። እዚህ ጋር ክፍሎችም አሉ እንደምናየው ነው። እዚህ ጋር የውጭ ሽንት ቤትና ሻወር አለ። ይህም በቆንጆ ሁኔታ ነው የተሰራው። ሴራሚክ ተነጥፎለታል ቤቱ ማለት ነው። እዚህ ጋር kitchen ነው። ያው ሰዎች ተከራይተው ስላሉ ያው መክፈት አንችልም። እዚህ ጋር kitchen አለ፣ የውጭ kitchen ማለት ነው የሚጠቀሙበት። እዚህ ጋር አንድ ሌላ ክፍል አለች፣ የውጭ ክፍል ነች። እዚህ ጋር አንድ ሁለት ሌላ ክፍል አለች፣ ሁለት ክፍል ማለት ነው። እዚህ ጋር ደግሞ ሌላ ሶስተኛ ክፍል አለ። ሶስት ክፍል እና የውጭ ሶስት ክፍል እና አንድ ሽንት ቤት እና ሻወር የውጭ አለው እንደምናየው። ከዛ በኋላ ሳሎኑ አለ፣ ዋናው ክፍል። ዋናው ክፍል ይሄን ይመስላል። ይሄን ይመስላል። ያው ሰዎች ስለሚኖሩበት ውስጡን በደንብ ማሳየት አይቻልም። ይሄን ይመስላል። ሰፊ ነው ሳሎኑም እንደምናየው በጣም ሰፊ ነው። ማሻአላህ ቤቱ በጣም ያምራል። እንደምታዩት ነው እንግዲህ ማለት ነው። ሰዎች ስለገቡበት ነው። እዚህ ጋር ስንመጣ ሌላ ማለት ነው። እቺኛውን ክፍልም እንደ kitchen ይጠቀሟታል። ከሶስት ክፍል አንድ ሁለት ሶስት ክፍል ከ kitchen ኑ ውጭ ማለት ነው። አንዱን እንደ kitchen መጠቀም እንችላለን። የውስጡ ሁለት በር ነው ያለው መኝታ ክፍሉ። በዚህ ጋር በር አለ፣ በውስጥ በኩል ማለት ነው ስንገባ በዚች ጋር በር አለ። በሁለቱም በኩል መጠቀም እንችላለን። እዚች ጋር ማለት ነው የምናያት ክፍተቷ፣ ከክፍተቷ ጎን በዚህ በኩል በውስጥ በኩል ሻወር አለው። ቤቱ ራሱን የቻለ ሻወር አለው። በጣም ከፍታ አለው ቤቱ፣ በጣም ከፍ ተደርጎ ነው የተሰራው። ያው ገዢ ከሆናችሁ ማለት ነው ዋጋው የሚባለው 4.6 ነው። ትንሽ ድርድር አለው ይላል ባለቤቱ። እንደምታዩት ነው ሸሪያ ፍርድ ቤቱ ጋር ይገኛል። ገንደሃራ ሸሪያ ፍርድ ቤቱ ጋር ለመስጊድ በጣም ቅርብ ነው። መስጊድ አካባቢ ነው የሚገኘው። በጣም ቅርብ ነው። ቆንጆ ተደርጎ የተሰራ ነው። መግባትና መኖር ብቻ ነው ይህ ቤት፣ ምንም ሌላ ወጪ አያስፈልገውም ቤቱ ማለት ነው። መታችሁ ማለት ነው በዚህ ስልክ ቁጥር፣ እላዩ ላይ ባለው ስልክ ቁጥር ብትልኩልን ብትደውሉልን ታገኙናላችሁም። እንደዚሁም ደግሞ ማለት ነው ለሌሎች ሰዎችም ይሄን ቤት የሚፈልጉ ሰዎች ካሉ እየላካችሁ share፣ subscribe እያደረጋችሁ ሌሎች ሰዎችን ብታሳዩ፣ ሌሎች ሰዎች እናንተ ባትገዙ እንኳን ሌሎች ሰዎች የሚገዙ ስለሚኖሩ ይሄ እድል እንዳያመልጣችሁ። ቤቱ በጣም በቅናሽ ዋጋ ነው። ድርድር ይኖራል፣ የሚቀንስ ነገር ይኖረዋል እና ሌሎች ሰዎች አሳይታችሁ ማለት ነው share አድርጋችሁ like እያደረጋችሁ ሌሎች ቤቶችንም ለማየት የምትፈልጉ ከሆነ subscription button አለች፣ እሷን button መጫን ነው ማለት ነው። ይሄን ይመስላል ቤቱ ለዛሬ ይዘን የመጣነው።